የይቅርታ ፍቱን መድኃኒትነት በየትኛውም ዓለም፣ በየትኛውም እምነት፣ በየትኛውም ባህል ሁሉን የሚያስማማና የተረጋገጠ ነው። ሰላም ለእናንተ ይሁን ተመልካቾቻችን፣ የይቅርታ ፕሮግራማችንን እነሆ ጀምረናል። የይቅርታን መድኃኒትነት ፍቱንነት አጉልተን ልናሳይ ዛሬ ደግሞ እዚህ አብሮኝ ቆይታ የሚያደርገው አብርሃም ዲማ ነው። አብርሃም፣ እንኳን ደህና መጣህ።
እንኳን ደህና ጠበቃችሁ።
እንዴት ነው አብርሃም? እስቲ ስለ ይቅርታ ነው እዚሁ መድረክ ላይ የምናወራው እና አንተ ከዚህ በፊት ይቅርታ የመጠየቅ ልምድክ፣ ባህልክ ምን ይመስላል?
እኔ ይቅርታ መጠየቅ ደስ አጥፍቼ ሳይሆን ሳላጠፋም ይቅርታ መጠየቅ በጣም ነው ደስ የሚለኝ። ብዙ ሰዎች ይቅርታ መጠየቅ እንደ ሽንፈት ነው የሚቆጥሩት እና በይቅርታ ውስጥ መዳን አለ። ብዙ ሰዎች ድነዋል በይቅርታ። እና ይቅርታ ለማለት ብዙ ሰዎች ወደ ኋላ ይላሉ እና እንደ ሽንፈት ነው የሚያስቡት። እኔ ደግሞ ይቅርታ መጠየቅ፣ ሳላጠፋም ይቅርታ መጠየቅ በጣም ደስ ይለኛል። በጣም የሚያስደስተኝ በህይወቴ ዘመን ይቅርታ ነው። እና በህይወቴ ዘመን ያው ያስቀየምኳት አንድ ብርቱ ሴት አለች። እሷም ብርቱካን ግርማ ትባላለች። ፍቅረኛ የነበረች።
Okay፣ ግን አብርሃምዬ ወደዛ ከመግባታችን በፊት በደንብ መጀመሪያ አንተ ስለ ይቅርታ ያለህን አመለካከት ማወቅ ፈለግኩኝና በይቅርታ ሁሉም የሚዳንበት መሸነፍ አይደለም ይቅርታ ብለሃልና እኛ ደግሞ ብዙ ጊዜ ይቅርታ መጠየቅ ማለት መሸነፍ ይመስለናል። እንዴት እሱ ሳይጠይቀኝ እኔ ጠይቀዋለሁኝ፣ እኔ ዝቅ አልኩኝ ማለት ነው፣ እኔ ተዋረድኩኝ ማለት እኮ ነው፣ እዚህ ጋራ ነገር አበቃ ማለት እኮ ነው የሚሉ ብዙ ሰዎችም ስላሉ ጭምር ይቅርታ ማለት በእርግጥ አዎ መሸነፍ አይደለም። እና ለአንተ ይቅርታ ማለት ስትባል የምትገልጽበት ቋንቋ ምንድን ነው? ይህ ከልጅነት ከውስጥ አሁን ስታድግ ያገኘኸው ነገር ካለ ይቅርታ ማለት ለእኔ እንዲህ ነው የምትለው ነገር አለ?
ለእኔ ይቅርታ ማለት ትልቅነት ነው። ለእኔ ይቅርታ ማለት ትልቅነት ነው። ከሰዎች ጋር ስትኖሪ መቀያየም ይኖራል። በመቀያየም ውስጥ ደግሞ ይቅርታ መባባል ይኖራል። አንድ ሰው አብሮ ስለምበላ ስለምጠጣ ወይም ደግሞ አብሮ ሲኖር ያው መቀያየም አይቀርም። ተቀያየም ማለት መንገድ ላይ ቢያንስ ሰላም አይባባልም። ግን ይቅርታ ከተባባለ የትኛውም ዓለም ላይ የትኛውም ቦታ ላይ ከተገናኘ normal ሆኖ ነው ተገናኝቶ ሰላም መባባለው፣ ጥሩ አስተሳሰብ ይተሳሰባል ብዬ አስባለሁ።
እንደው ይቅርታ ባይኖር ኖሮ እቺ ዓለም ምን ትመስል እንደነበረ ማሰብ በጣም ከባድ ነው የሚሆነው። ምክንያቱም እንጣላለን፣ በይቅርታ ነገሮችን መርሳት መሻር የማንችል ቢሆን ኖሮ ዓለማችን በራሱ እጅግ በጣም ከባድ ነበር የምትሆነው እና ከፈጣሪ የተሰጠን ትልቁ ስጦታም ይቅርታ ነው። ይቅርታ መጠየቅ በደንብ ባህል አለኝ ብለሃል እና ሰዎች ይቅርታ ሲጠይቁ ክስ የማድረግ፣ ይቅርታን ቶሎ የመቀበል፣ ለሰዎች በቃ የበደሉህን ነገር የመርሳትስ ነገር አለ?
አዎ፣ እኔ ይቅርታ ማለት አሁን ሁለት አይነት ይቅርታዎች፣ ብዙ ሰዎች ሁለት አይነት ይቅርታ ነው የሚጠቀሙት። የውሸት ይቅርታና የእውነት ይቅርታ ነው የሚጠቀሙት። እኔ የውሸት ይቅርታ ተጠቅሜ አላውቅም። የእውነት ይቅርታ ነው የምጠቀመው እና የእውነት ይቅርታ ሲሆን ነው። የእውነት ይቅርታ ማለት በቃ ትቼ እችላለሁ ወይም ደግሞ ትቼ እላለሁ፣ እንደ በፊት normal ሆነን እንኑር ማለት ነው። እና አንዳንድ ሰዎች የውሸት ይቅርታ ባባሉና የውስጣቸው አይደለም። ይቅርታ ማለት ከውስጣችን መሆን አለበት፣ እውነት መሆን አለበት ብዬ አስባለሁ።
እኔ ብዙ ጊዜ እዚህ ፕሮግራሜ ላይ የሚመጡ ሰዎችን የይቅርታ ልብ ስላለክ ነው እዚህ የመጣኸውና ይሄ ደግሞ እጅግ በጣም መልካም ነገር ነው ብዬ አበረታታለሁ። ምክንያቱም የሰው ልጅ ይቅርታን መጠየቅን ይቅርታን ማድረግን በአደባባይ የማድረግ ድፍረት ካለው የምርም የይቅርታ ልብ አለው ማለት ነው። ይቅርታ የመጠየቅ ማንነት አለው ማለት ነው እና ያንን ማንነትን ይዘህ ከቤት ካልፈክ ከጓዳ ካልፈክ ያንን ሰው ለማስደሰት አደባባይ ላይ መውጣት በራሱ ትልቅ የይቅርታ ማንነት እንዳለ የሚያሳይ ነው እና አንተም ይሄ ማንነት ስላለክ እጅግ በጣም እድለኛ ነክ። ወደ አንተ የይቅርታ ታሪክ እንግዲህ ልንመጣ ነው። ቅድም ትንሽ ጠቀስ ልታደርግና ልትጀምርልን ነበረና እስኪ ማንን ነው ይቅርታ የምጠይቀው፣ ለምንድን ነው ይቅርታ የምጠይቀው ወደሚለው እንሂድ።
እኔ ይቅርታ የምጠይቃት ብርቱካን ግርማ ትባላለች። ፍቅረኛ ነበረች። Already አሁን ከተለያየን 2 ዓመት ሆነዋል። At least 2 ዓመት ሆነዋል። እኔና እሷ በአንድ ድርጅት ውስጥ ነበረ፣ ሁለታችን አንድ ድርጅት ውስጥ ነበረ የምንሰራ። እዛው የተገናኘን፣ ከዛ relationship የፈጠርነው እዛው ነው። ወደ ከፍቅር አልፎ ለትዳር እንኳን አስበናል። በእሷ ዙሪያ ያሉ ልጆች እሷ መሳይ ናቸው፣ ለእሷ የሚያስቡት ነው የሚመስሉት። ለእኔ ግን ሌላ ወሬ ነበር የሚያወሩት። ብርቱካን ማለት እኔ በቀላል የምገልጽላት ሴት አይደለችም። በጣም ትሁት ሴት፣ አስተዋይ ሴት እና በጣም ለእኔ ዋጋ ከፍላለች።
እሷ የከፈለችን ኃይል እኔ አልከፈልኩላትም። ግን ወሬ ነበር መሀላችን፣ በጣም ወሬ ነበረ። ለእኔ ሌላ ወሬ ነው የሚያወሩኝ፣ እሷ ጋርም ሄዶ ሌላ ወሬ ያወሩላታል። በዚህ ምክንያት ነው የተራራቅነው እኔና እሷ።
በአንድ ድርጅት ውስጥ አብራችሁ ትሰሩ ነበረ። እዛው ድርጅት ውስጥ ነው ይሄ ፍቅር ግንኙነት የተጀመረው። ይሄ ወሬ ማመላለሱ ነገርም እዛው ድርጅት ውስጥ ነበር የነበረው ማለት ነው።
አዎ፣ ድርጅት ውስጥ ነበረ።
ስለዚህ እናንተ እንዴት ነው የወሬው ነገር ለእናንተ የጸብ ምክንያት፣ አንተም ደግሞ እሷን በድያታለሁ ብለህ እንድታስብ የሚያደርግክ ነገር የተፈጠረው እንዴት ነው? አታወሩም ነበር? እንዴት ነው?
እናወራ ነበር። እኔ በጣም ነበረ ከልቤ ነበረ መወዳት እሷን፣ በጣም አላምናትም እና እሷን ከመውደድ የተነሳ እንደውም ስልክ ራሱ ቀብላት ነበረ። እሷ ማለት በጣም ትሁት ሴት ነች እና ብዙ ሰዎች ይከተሏታል እሷን። እኔ ግን በጣም ነው የምወዳት እና ውሸት መስለኝ ነበር። እሷ ስትቀርበኝ በጣም ስለምወዳት አላምናትም ነበር። ወሬ ይመጣልኛል፣ አላምናትም። በቃ እሷ ግን ለእኔ ግልጽ ነበረች ካለፈ በኋላ። በሰዓቱ ግን አልመሰለኝም። ወሬም ስለነበረ መሀላችን እሷ ከባድ ነውና አሁን ካለፈ በኋላ ማን እንደሆነች፣ ብርቱካን ማለት ማን ምን አይነት ሴት እንደሆነች አሁን ነው የገባኝ።
እንደው አብርሽ፣ አሁን በወሬያችን መሀል ወሬ ነው ያጣላን። ብዙ ጊዜ ወሬ ሰዎች ለእኔ ያወሩልኝ ነበረ ብለሃል እና ምን አይነት ወሬ ነው ሰዎች እየመጡ ለአንተ የሚያወሩልክ? እና ደግሞ የሚያወሩልክ ሰዎች በምን አይነት ስሜት ነው መተው የሚያወሩልህ? ወዳጅ መስለው ነው? ነገሮችን የሚያበላሹ አይነት ሰዎች ሆነው ነው? በምን አይነት ስሜት እየመጡ ነው? ምን አይነት ወሬ የሚያወሩልህ?
ለእኔ የሚያወሩኝ ወሬ የእሷ ወዳጆች የሚመስሉ ናቸው። አንድ ሁለት ሴቶች አሉ እና እሷ ብርቱካን ማለት ሰውን ታምናለች። በጣም ነው ሰው የምታምነው። ጓደኞቿ ናቸው። ብዙ ዓመት አብረው ያሳለፉ ጓደኞቿ ናቸው። ለእኔ ሲያወሩልኝ ከብዙ ሰዎች ጋር ግንኙነት እንዳላት ነው የሚያወሩልኝ። ከዛ ተነስቼ እሷን በቃ እንድጠራጠረኝ ያስደረገኝ እሷን እጠይቃታለሁ። ይህን ሰምቻለሁ እውነት ነው ብዬ እጠይቃታለሁ። ለምንድን ነው የሰው ወሬ የምትሰማ ትለኛለች። እና ትልቅ ተጽዕኖ ፈጥሮብኛል። እንዴ ጓደኞቿ ናቸው ይዋሹኛል እንዴ ምናምን ብዬ ከራሴ ጋር አወራለሁ። እሷ ስጠይቃት ውሸት ነው ትለኛለች። ጓደኞቿን ስጠይቃቸው ደግሞ እውነት ነው፣ የራሴ ህይወት መፈለግ አለብህ፣ ብዙ ሰዎች ነው የምታገኛቸው፣ ብዙ ከሰዎች ጋር ግንኙነት አላት ብሎ ነው የሚያወሩ።
የሚገርም ነው። የእሷ ጓደኛ ሆኖ የራስ ሰው ሆኖ በሰው የፍቅር ህይወት ውስጥ ሰው ምን ያህል ሊገባ እንደሚችል የተመለከትኩበት። ምክንያቱም ጓደኛ ስትሆን እንደውም ገበና ድብቅ ያለህን ነገር ሽሽግ ነው የምታደርገው ለጓደኛክና እንደዚህ አሳልፎ መስጠት በራሱ አንተን እንድትጠራጠር አላደረገክም? የእሷ የልብ ወዳጆች ናቸው፣ ጓደኞቿ ናቸው። ለምንድን ነው ስለእሷ ክፉ ነገር እኔ ጋር መጥተው የሚያወሩት? ይህን ግንኙነታችንን የሚበትን ነገር ለምንድን ነው ጥረት የሚያደርጉት የሚለው ጥያቄ አንተ ላይ አልተፈጠረም?
እኔ አሁን ከጓደኞቼ የሰማሁት ማን ነው የነገር፣ ማን ነው የሚያወራለት ወሬ ማን ያወራላል ምናምን ብላ ስጠይቀኝ እንደማን የሆነ ሰዓት ላይ አላወራኋትም። ለምን እንዳልጣሉ ምናምን ብዬ እነሱ ምስጢር አድርጎ ነው ለእኔ የሚያወሩልኝ። የሆነ ሰዓት ላይ በቃ ነገርኳት። እነሱ ናቸው የሚያወሩልኝ ያልኳት። በፍጹም እነሱ አያወሩልኝ አለች። በፍጹም አለች። በእነሱማ አትምጣብኝ አለች። እርግጠኛ ነሽ? አዎ፣ በእነሱ በፍጹም አያወሩ። እንዴት ነው አንቺ እርግጠኛ ነሽ ብዬ ጠየኳት። እርግጠኛ ነኝ እነሱ ይሄ ወሬ አያወሩልም ከሌላ ሰው ሰምተው ይሆናል እንጂ ያለችኝ። ከዛ በኋላ ለእነሱ እንዴት ጠበቃ ቆመች፣ እርግጠኛ እንዴት ሆነች? ይህማ እውነት መሆን አለበት ብዬ ነው ያሰብኩት።
እንግዲህ ይሄ የነበራችሁ ግንኙነታችሁ እንዲያቆም ወይም ደግሞ መጨረሻ ላይ የተፈጠረው ነገር የጸባችሁ ይሄ relation ኑን ማቆም ደረጃ ላይ የደረሰው የተፈጠረው ነገር መጨረሻ ላይ ታዲያ ምንድን ነው?
ከሷ የመጨረሻ የወሰንኩት ከሷ ጋር ከሰው ጋር ሆና ሻይ ቡና እየተባባለች አግኝቻት ነው። ለምንድን ነው የተገናኙት? በምን ምክንያት ተገናኙ? ምን ብሏታል? ምን ተባብሏል ብዬ ማጣራት ነበረብኝ። አላጣራውም በሰዓቱ እና ስሜታዊ ሆንኩና አብሮ ቁጭ ብሎ ካፌ ቁጭ ብሎ ሻይ ቡና ሲባባሉ አግኝቻቸው የተስፋ ቆረጥኩት። በቃ እኔን የመረዘኝ ወሬ ነው። በወሬ መጀመሪያ ስለተሞላሁ ነው እና በቃ ካሁን በኋላ ሊሆን አይችልም፣ አብረን መቀጠል አንችልም ያልኳት። በጣም ነው ያዘነችኝ።
በጓደኞቿም በብዙ ሰዎች ምክንያቱም ማወቅ ያለብን ምክንያቱም ሳታውቅ ለምንድን ነው የወሰንኩኝ አለችኝ። በቃ እኔ የወሰንኩትን እንትን ማለት አልቻልኩም።
እሷ በሰዓቱ ይቅርታ ልትጠይቅክ ልታናግርክ ሰዎችን ሁሉ ልካ በተቻላት መጠን ያንተንና የእሷን ግንኙነት ለማስቀጠል ሙከራ አድርጋ ነበረ። አንተ ግን እዛ ጋር ባየኸው ነገር በሰማኸው ወሬ ሁሉን ነገር ቁርጥ አድርገህ በቃ ከዚህ በኋላ ነው ያልካት።
አዎ።
ያ በጣም እንግዲህ ያው ብርቱካን የት አካባቢ እንደምትኖር ያለችበትን አንተ የምታውቅ ከሆነ ያለችበትን ሁኔታ ተናግረክ በእርግጥ እውነትም የሚያስከፋ እንደ ሴት ልጅ ሆነ ስትመለከተው ልብን የሚሰብርና የሚያሳዝን ነገር ነበር በሰዓቱ የተፈጠረው። ግን አንተ ያንን ነገር አውቀህ ይቅርታ ልጠይቃት እዚህ መተካልና እስኪ ፊት ለፊት ያደረግከው ነገር ልክ አለመሆኑን እንደተሰማክ ብዙ እንደጸጸተክና ምን ያህል እንደጎዳክም ንገራት።
አዎ እኔ ከእሷ ጋር ማለት አሁን የገባኝ በጣም ዋጋ ከፍያለሁ። ከእሷ ከተለየ በኋላ ዋጋ ከፍያለሁ። ወሬ መስማትም አልነበረብኝም። እሷ ለእኔ በጣም ብዙ ዋጋ ነው የከፈለችው። ቢያንስ ከተለያየም በኋላ እኔ ከወሰንኩ በኋላ ህይወቱን እንኳን እንድንቀጥል ብዙ ጥረት አደርጋለች። እኔ ግን መቀበል አልቻልኩም በሰዓቱ። አሁን ካለፈ በኋላ እሷ ልክ ነበረች፣ እኔ ማጣራት ነበረብኝ። አንድ ሰው ተገናኝቶ ሻይ ቡና ተባባለ ማለት ይሄ ነገር ተፈጠረ ማለት አይደለም እና ለእኔ ከማንም በላይ ነች እና ከእሷ ብዙ ነገር ተምሬያለሁ። ስለ ህይወት ተምሬያለሁ። ብዙ ነገር ነው ያስተማረችኝ። የህይወት አስተማሪ ናት ብዬ ብገልጽላት ምንም የሚያሳፍረኝ ነገር የለም። ብዙ ነገር ነው ከእሷ የተማርኩት።
በጣም ትልቅን ትምህርት የምናገኝበት ነገር ነው። ምክንያቱም በይቅርታ ምናልባት ያኔ የተጠፉ ጥፋቶች፣ ህመሞች ሊሻሩ ይችላሉ፣ ሊጠፉ ይችላሉ። ግን ደግሞ ያኔ የነበረ ግንኙነት ዛሬ ላይ አይቀጥልም በይቅርታ። ምክንያቱም በህይወት ውስጥ የሆነ ሂደትን አልፎ ሰው የራሱን መንገድ ስለሚሄድ ብለሃል አሁን ቅድምም እና አንተ ጓደኛህን ግን በሰዎች ምክንያት፣ በማመን ምክንያት፣ በጓደኛ ምክንያት አጣሃት። ዛሬ ላይ ይቅርታ ብለክ ያኔ የበደልካትን ነገር ህመሙን እንድትተው ከውስጧ እንዲነጻ ልታረግ ትችላለህ። ግን ትወደው የነበረው ትፈልገው የነበረው ግንኙነት ደግሞ አስተምሮክ ያልፋል እና ጎናችን ያሉ ሰዎች ምንድናቸው፣ ለምንድን ነው እንዲህ የሚያደርጉት የሚለውንም ደግሞ እንዴት መመልከት እንዳለብን በደንብ የምናይበትም ጭምር ነው እና ግን የእናንተ የፍቅር ግንኙነት 2 ዓመት ውስጥ እንዴት ነበር? ሰላማዊ ነበር? በእነሱ ምክንያት ወይ ደግሞ አሁን በሚፈጠሩ ነገሮች ምክንያት የጭቅጭቅ ነበር ወይስ ፍቅር የተሞላበት በጣም ደስ የሚል ነበረ? ምን ይመስል ነበር የፍቅር ህይወታችሁ?
በጣም ደስ የሚል ጊዜያቶች ነው ያሳለፍነው። በጣም እኔ ከማውራሽ በላይ ነው ያሳለፍነው። ደንበል አካባቢ ነው የምትኖረው። በጣም ብዙ ሰዎች እናስቀና ነበር። 2 ዓመት ማለት ብዙ ነው። 2 ዓመት ተጣልተን እንኳን የውሸት ነው የምንጣላ። 6 ሰዓት ብንጣላ 7 ሰዓት አብረን ነን እና በጣም ደስ የሚል ፍቅር ነው ያሳለፍነው። በጣም ደስ የሚል እሷ ማለት ከኔ በላይ ሴት ናት፣ ከኔ በላይ ሴት ናት እና ከእሷ ነው ብዙ ትምህርት የተማርኩት ስለ ህይወት፣ ፍቅር ትርጉሙ ምንድን ነው እሷ ናት ያስተማረችኝ። በጣም ደስ የሚል ነው ያሳለፍነው። በጣም።
አይ በጣም መልካም። እንግዲህ አሁን ያወራናቸው እያንዳንዱ ነገሮች አሉ። በትክክልም ደግሞ እንደ ሴት ሆነክ ስታስበው የሚጎዳ የሚሰብር ነገርም ጭምር ነው። ፍቅር ያልከው በጣም በፍቅር ደስተኛ ሆነ ያሳለፍከው የፍቅር ግንኙነት በሰዎች ምክንያት ቤተሰብ አስተዋውቀ ትዳር ላይ ደርሰክ በአንድ ተራ እጅግ በጣም በጥቂት መነጋገር በሚፈታ ምክንያት ያ ነገር ሲቀር ሲበተን በጣም የሚጎዳ ነገር ጭምር ነው እና ዛሬ ላይ ስናወራው ቀላል ሊሆን ይችላል። እሷ ግን በቤቷ ሆና በጓዳዋ ሆና ያሳለፈችው ህመም በጣም ከባድ ነው የሚሆነው እና ለዛ ህመምም የምር ይቅርታ ይገባታል። አንተም ይህንን አውቀህ ይቅርታ ለማለት መተካልና እስኪ ፊት ለፊት እያየክ ስሟን ጠርተክ ያኔ እንድትጎጂ ታመሽ እንድታሳልፊ ላደረግኩባቸው ውስጥሽን ለሰበርኩባቸው ቀናቶች በሙሉ ይቅርታ ብለክ ይቅርታክን አድርስ።
ብርቱካን በጣም ይቅርታ፣ አሁን ነው የተሰማኝ። በጣም ነው ያስቀየምኩሽ። በእኔ ልብሽ ተሰብሯል። በሰዓቱ አልመሰለኝ። አሁን ነው ህመሙ ታወቀኝ። በጣም ነው ያስቀየምኩሽ። አንቺ ብቻ የለም ከቤተሰቦችሽ ጭምር ነው ያስቀየምኳቸው። ይቅርታ እንድታደርጉልኝ እፈልጋለሁ። ይቅርታ ለእኔ አንቺን ይቅርታ እስከምጠይቅሽ በጣም ጊዜያቶች ፈጅቶብኛል። በስልክም በ text ም ይቅርታ ጠይቄሻለሁ፣ አላጠገበኝም። ስላላጠገበኝ ነው በአደባባይ ወጥቼ ይቅርታ እምልሽ እና ለአንቺ ጥሩ ነገር እመኝልሻለሁ። ከአንቺ ብዙ ነገር ተምሬያለሁ፣ ስለ ህይወት ብዙ ነገር ተምሬያለሁ። ከነ ቤተሰቦችሽ ጭምር ይቅርታ አድርግልኝ እልሻለሁ።
እንደው ግን እንዲህ ስታወራ አብርሃም ብርቱካን ምን አይነት ሴት ናት የሚለውን ለማወቅ በጣም ጓጓውና እስኪ በአንተ አንደበት ስትገለጽ ብርቱካን ምን አይነት ሴት ተደርጋ ነው የምትገለጸው?
እኔ አሁን ብርቱካን ማለት ከሴቶች ልዩ ሴት ብዬ ብጠራት ምንም የሚያሳፍረኝ ነገር ልዩ በቃ ትሁት፣ በይቅርታ የምታምን ሴት። እኔ እንኳን ሳስቀይማት እኔ ነበር ይቅርታ ማለት ነበረብኝ። እሷ ቀድማ ነው ይቅርታ የምትጠይቀኝ። እኔ ባጠፋው ጥፋት እሷ ይቅርታ ትጠይቀኛለች። ይሄ አሁን አይጠፋብኝም፣ ከፊት ለፊት አይጠፋም። የይቅርታም ሰው ናት ብርቱካን ማለት።
እርግጠኛ ነኝ እንግዲህ ይህን ያህል የይቅርታ ልብ ያላት ሰው ከሆነች ምንም እንኳን የራሷን ሕይወት ጀምራለች ብትልም ከአንተ ጋራ በፊት ለነበረው ነገር ሙሉ ለሙሉ ከልቧ ይቅርታ እንደምታደርግልክ በጣም እርግጠኛ ነኝ። ብርቱካንም ይህንን ፕሮግራም ትመለከታለች። እንግዲህ አብርሃም እንደተናገረው ንጹሕ እውነተኛ ፍቅር የይቅርታ ልብ ያለሽ ሴት ነሽና ይቅርታ ታደርጊለታለሽ ብዬ ተስፋ አደርጋለሁ። እንደ አብርሽ ግን በስተ መጨረሻ በጣም ደስ ይላል ይቅርታክን ማድረስ። እስከዛሬ ድረስ ይቅርታ ባለመጠየቅክ እሷን ሳታገኛቸው በነበሩት ወቅቶች እንዳጠፋክ እየተሰማክ ግን ደግሞ ይቅርታ ባለመጠየቅክ እሷን ይቅርታ ባለማለት ባለማግኘትክ ምን አይነት ስሜት ነበር የሚሰማክ? ውስጥክ ላይ ምን አይነት የሆነ የጎደለ ነገር ነበር የሚሰማ?
ለእኔ ትልቁ ህመም ነበር። ለእኔ እንደውም በግንባር አግኝቻት ይቅርታ ብጠይቃት ደስ ይለኝ ነበር እና ደንበል ጋር ነበር የምትኖር። አሁን ቤት ቀይራለች። የት ቢሆን ባላውቅም ቤት ቀይራለች። ግን በቃ እንደውም በስልክ እደውልላታለሁ። ስደውልላት ስልክ ታነሳለች። ተጣልተናል፣ የራሴ ህይወት ውስጥ ገብቻለሁ አትልም። ስልክ አሁን ብደውልላት አሁን ታነሳለች። እና በግንባሩን ከእሷ አግኝቻት ይቅርታ ብጠይቃት ለእኔ በጣም ደስታዬ ነበርና ለእኔ ህመም ነበረኝ። አሁን ግን ይቅርታ ስለጠየኳት በጣም ጥሩ ደስታ ተፈጥሮብኛል ብዬ አስባለሁ።
አዎ፣ በህይወታችን ውስጥ ብዙ ያዘንባቸውን ሰዎችን በድለናል ብለን ጸጸት፣ ህመም በውስጣችን የያዝንባቸውን እያንዳንዱን ነገሮች ማስወገድ፣ መርሳት፣ ከዛ ደግሞ አዲስን ህይወት መጀመር፣ ደስተኛ መሆን የምንችለው በይቅርታና በይቅርታ ብቻ ነው። በቃ ከፈጣሪ የተሰጠን ጸጋ ብቸኛው ጸጋ ይሄ ነው፣ ይቅርታ መጠየቅ ሰዎችን ነው። እና ይሄንን ስላደረግክ ከዚህ በኋላ ደስተኛ ትሆናለህ ብዬ አስባለሁ። በስተመጨረሻ ግን አንተስ እንዴት ነው አሁን ላይ ያለ ህይወትክ?
እኔም የራሴ ህይወት ውስጥ ገብቻለሁ። እንዳውም እሷን ይቅርታ ለመጠየቅ ከእሷ ጋር ሆኜ ከባለቤቴ ጋር ተመካክሬ ነው እሷን ይቅርታ ልጠይቅ። እንዳውም እሷ ናት ጠይቃት ይቅርታ ነው ያለችኝ። ብዙ ጊዜ ጭንቅላቴ ውስጥ ይመላለሳል። ይቅርታ ብጠይቃትስ ምናምን እላለሁ። ለእሷ ባላወራትም በውስጤ አስባለሁ። እና አንድ ቀን አወራን፣ ጠይቃት ይቅርታ ነው ያለች። ይቅርታ ጠይቃት እና በጣም ነው ደስተኛ የሆንኩት። በጣም በጣም ደስተኛ ነኝ ያለው።
በጣም ደስ የሚል ነው። ባለቤትክም በጣም ትልቅ የይቅርታ ልብ ያላት ሴት ብትሆን ነው። ምክንያቱም ሴት ልጅ ያለፈን ህይወት አንስተክ ይቅርታ ልጠይቅ ስትል still now ልብክ ውስጥ ያለ ምናምን የተለያዩ ነገሮችን በማሰብ ይቅርታ የሚገባውን ቦታ ሳንሰጥ እንቀራለን እና በዚህ አጋጣሚ ባለቤትክንም በጣም ማመስገን እወዳለሁ። ስለ ይቅርታ የገባት የተረዳች ሴት በመሆኗ ነው አንተም ገፍታ እዚህ ይቅርታ እንድትጠይቅ ያደረገችክና ለአንተም አሁን ለጀመርከው ህይወት መልካም ህይወት እመኛለሁ። እንዲሁም ደግሞ ለቀድሞ ፍቅረኛክም ከጀመረችው ህይወት ጋራ ደስተኛ ሆና እንድትኖር ምኞቴ ነው። ይቅርታ ተደራርጋችሁ ቀሪ ዘመናችሁን ባለፈው ተምራችሁ በደስታ እንደምትኖሩ በጣም እርግጠኛ ነኝ። ስለመጣክ እጅግ በጣም አድርጌ አመሰግናለሁ።
በጣም አመሰግናለሁ።
በስተመጨረሻ ግን ማለት የምትፈልገው ነገር ካለ አንድ እድል ልስጥህ።
እኔ ማለት የምፈልገው ወሬ፣ አሁን ወሬ አገርና ሀገር የሚያጣላ ወሬ ነው እና ከኔ ብዙ ትምህርት እንደምትወስዱ እርግጠኛ ነኝ። ወሬ ባንሰማ ጥሩ ነው እና ለሁላችንም ለህሊናችን ብንኖር ወሬ ባንሰማ ጥሩ ነው። እኔ ሁሉም በራሱ ተማምኖ ህይወቱን ቢያስቀጥል ጥሩ ነው ብዬ አምናለሁ።
በጣም እናመሰግናለን ተመልካቾቻችን። የዛሬ የይቅርታ ቆይታችን ይህንን ይመስል ነበረ። የኛ ይቅርታ ማለት የኛ ይቅርታን ማድረግ ለሌሎች ሰዎች የመማሪያ ይሆን ዘንድ ነው እና እየመጣችሁ ይቅርታን እየጠየቃችሁ ይቅርታ ማድረግ አለብኝ ተበድያለሁ የምትሉ ሰዎችም ደግሞ ይቅርታን ለበደሏችሁ ሰዎች እየለገሳችሁ የምንቆይበት ፕሮግራም ነው። ከታች በምትመለከቱት ስልክ ቁጥር አሁንም መመዝገባችሁን አትዘንጉ። ሰላም ቆዩ።